መጣ መጣ መጣ! እስከ መስከረም 30 ድረስ ብቻ የሚቆይ 35% ቅናሽ ይዞ DMC መጣ። ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65395 ካሬ ሜትር ላይ ዘመናዊ የመኖሪያ አፓርትመንቶችንና ሱቆችን እየገነባን ነው። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ መሙያ ያለው ዘመናዊ የገበያ ማዕከል፣ ሌሎችም መሰረታዊ ፍላጎቶችን አካቶ ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ ባመቾት አማራጭ ይምረጡ። 8% ቅድሚያ ከፍለው ይመዝገቡ። 50% የባንክ ብድር ማመቻችተናል። አይጨነቁ። የ mall standard የሆኑ ሱቆችም በሽያጭ ላይ ናቸው። ይፍጠኑ። ለበለጠ መረጃና ለ site ጉብኝት በ097 69 43 03 ወይም በ0995 13 7 22። DMC ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። መካከለኛው ምስራቅ በከፍተኛ የግጭት አዙሪት ውስጥ አድሯል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከወደ ፈረንሳይ ፈጽሞ ያልጠበቁትን ዜና ሰምተዋል። በዚህም በእጅጉ የተቆጡት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ምሽቱን ባስተላለፉት መግለጫቸው እጅግ በከፍተኛ ሁኔታ ስድብ የተገላቀለበት መግለጫ ለምዕራባውያን በተለይም ደግሞ ፈረንሳዩ ፕሬዝደንት ኢማኑኤል ማክሮን አስተላልፈዋል። ጉዳዩ ደግሞ የፈረንሳዩን ፕሬዝደንት ጽህፈት ቤትም አስቆጥቷል። ለመሆኑ ኔታንያሁ እንዲህ እስኪቆጡና ስድብ የቀላቀለ መግለጫ እስኪሰጡ ያደረሳቸው ምንድን ነው? በዝርዝር የምታደምጡት ይሆናል። በቤሩት በከፍተኛ ፍንዳታ የታጀበ የአየር ድብደባ በእስራኤል በኩል ቀጥሏል። አሁንም ሄዝቦላን አጠፋለሁ የምትለው እስራኤል በእርምጃዋ መቀጠሏ ነው እየተነገረ ያለው። ሁኔታዎች በጣም በጣም አሳሳቢ ወደሆነ ደረጃ እያመሩ ይገኛል። እስራኤል በኢራን ላይ ለምትወስደው የበቀል እርምጃ ሙሉ በሙሉ ዝግጅት ማጠናቀቋን የእስራኤል መገናኛ ብዙሃኖች እየዘገቡ ነው። ነገር ግን የግጭቱን ቀን ለማወቅ አልቻሉም ተብሏል። በጉዳዩ ደግሞ ከፍተኛ አጣብቂኝ ውስጥ የገባችው ሩሲያ ናት ተብሏል። ሩሲያን አጣብቂኝ ውስጥ ያስገባው ይህ የመካከለኛው ምስራቅ ውጥረት ለምንድን ነው? በዝርዝር የምታደምጧቸው መረጃዎች ናቸው። አብረን እንከታተለው። የእስራኤሉ ጠቅላይ ሚኒስትር ናታንያሁ በእጅጉ ያስቆጣቸውን ነገር ነው ከወደ ፈረንሳይ የሰሙት። በጉዳዩ እጅግ ከመቆጣታቸው ብዛት በመግለጫ ምላሽ ለመስጠት ደቂቃም አላባከኑም ነበር። በተጣደፈ መልኩና ያልተዘጋጁበት በሚመስል መግለጫቸው ለፈረንሳይ መንግስት ምላሽ ሰጥተዋል። እንዲያስቆጣቸው ደግሞ የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ንግግር ነው። የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ለእስራኤል የሚሰጠው የጦር መሳሪያ ላይ ማዕቀብ እንስጥ፣ ለእስራኤልም የጦር መሳሪያ የምትሸጡ ሀገራት በፍጥነት አቁሙ የሚል አዋጅ ማሰማታቸውን ተከትሎ ነው። ፕሬዝደንት ኢማኑኤል ማክሮን የፈረንሳዩ ፕሬዝደንት ኢንተር ለተሰኘው ራዲዮ ጣቢያ በሰጡት ቃለ ምልልስ አሁን ፊታችንን ወደ ፖለቲካዊ መፍትሄ ማዞር አለብን፣ የግድ ይለናል፣ በጋዛ ላለው ጦርነትም የጦር መሳሪያ መላክ ማቆም አለብን ብለዋል። የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን አክለውም ትናንትና ምሽቱን በፓሪስ በተካሄደ ስብሰባ ላይ የፈረንሳዩ ፕሬዝደንት ምንም እንኳን የተኩስ አቁም ጥሪ ቢደረግም በጋዛ ያለው ግን ግጭት ቀጥሏል በማለት ገልጸው ይህ በእጅጉ ያሳስበናል ብለዋል። እስራኤል ከቁጥጥራችን ውጭ እየወጣች ነው፣ ድምጻችንንም ልትሰማ አልቻለችም። ስለዚህ መሳሪያ ከዛሬ ጀምሮ እንከለክላታለን ብለዋል። ፕሬዚደንቱ አክለው እስራኤል ወደ ሊባኖስ እግረኛ ጦር መላኳ በራሱ ትክክል አይደለም ሲሉ ትችታቸውን የገለጹ ሲሆን ነገሮች ከምንቆጣጠራቸው በላይ እየወጡ ነው ሲሉ ቁጣቸውን ገልጸዋል። ለዚህ ንግግር ምላሽ በፍጥነት የሰጡት ኔታንያሁ ሀፍረተኞች ናችሁ ሲሉ በስድብ ነበር መግለጫቸውን የጀመሩት። ማክሮንና ሌሎችም የጦር መሳሪያ ማዕቀብ በእኛ በእስራኤል ላይ ለመጣል የምታስቡና መጣል አለበት ያላችሁ ምዕራባውያን መሪዎች በሙሉ ሀፍረተኞች ናችሁ ሲሉ ወርፈዋቸዋል። ናታንያሁ በፍጥነት በቢሮአቸው በኩል ተለቀቀ በተባለው አጭር የቪዲዮ መልእክት ላይ እስራኤል የእናንተ ድጋፍ መጣ አልመጣም ማሸነፏ አይቀርም ታዩታላችሁ ሲሉ ተደምጠዋል። ኔታንያሁ አክለው በተለይም ደግሞ ማዕቀብ ይጣል፣ መሳሪያም ለእስራኤል አንስጣት መባሉ እዚህ ጦርነት ውስጥ ሆነን ይህንን መናገራቸው በራሱ አስነዋሪ ነው ሲሉ ተናግረውታል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በዚህ በሬዲዮ ጣቢያው በተላለፈ መግለጫቸው ላይ እንዳሉት ከሆነ ሀገራችን ፈረንሳይ ከእንግዲህ ለእስራኤል የምትልከው ምንም አይነት የጦር መሳሪያ የለም፣ ለእስራኤልም ምንም አይነት መሳሪያ አንልክም። እዚህ ቀደምም የላክንላትን መሳሪያዎች በሙሉ ምን ላይ እያዋለችው እንዳለች በአይናችን እያየን ነው ያሉት ማክሮን ለእስራኤል የጦር መሳሪያ መላክ ካቆምን ሰንበትበት ብለናል ሲሉ የጦር መሳሪያ መላክ ማቆማቸውን ይፋ አድርገዋል። አክለውም እኔ እንደሚመስለኝ የምንለው ነገር በሙሉ ሰሚ እያገኘ አይደለም፣ ሁኔታዎች ወደ አሳሳቢ ደረጃ ደርሰዋል ብለዋል። እኔ ስህተት ነው ብዬ የማስበው ለእስራኤል ደህንነትም ቢሆን ይህ ተገቢ አይደለም ያሉት ማክሮን በቀጠናው ያለውን ግጭት እስራኤል እንድትጠላ ምክንያት እየሆነ መጥቷል። እስራኤል ከዚህ በኋላ እንድትቀጥል መፍቀድ የለብንም ብለዋል። አክለውም አሁን ቅድሚያ ሊሰጠው የሚገባው ጉዳይ በሊባኖስ ያለው ግጭት መሆኑን አውስተው ሊባኖስ ሌላኛዋ ጋዛ ልትሆን መፍቀድ የለብንም ሲሉ ተደምጠዋል። ለማክሮን ንግግር በፍጥነት ምላሽ የሰጡት ኔታንያሁ ከእስራኤል ጋር የማይቆም የትኛውም ሀገር ከኢራንና ከአጋሮቿ ጋር እንደቆመ ነው የሚቆጠረው በማለት ወርፈዋል። ፕሬዚደንት ማክሮንና አንዳንድ ምዕራባውያን መሪዎች ወደ እስራኤል የሚላከውን የጦር መሳሪያ ላይ ማዕቀብ መጣል አለበት እያሉ እየተናገሩ ነው። ይህም ሀፍረት የሌላቸው መሆኑን ማሳያ ነው ብለውታል። የማክሮን ቢሮ ከዚህ ምላሽ በኋላ በለቀቀው መግለጫ ፈረንሳይ የእስራኤል የምንጊዜም ወዳጅ ሀገር ናት ብሎ ነገር ግን ኔታንያሁ የሰጡት ምላሽ ቁጣ ያዘለና ያልተገባ፣ ከእስራኤልና ፈረንሳይ የቀደመ የወዳጅነት መንፈስ ያፈነገጠና የማይጠበቅ ስርዓት አልባ መግለጫ ነው ኔታንያሁ በፈረንሳይ ላይ የሰነዘሩት ብሏል። የፈረንሳዩ ፕሬዚደንት ቢሮ ባወጣው መግለጫ በፈረንሳይ ዋና መዲና ፓሪስ በተዘጋጀው ግራንድ ፓሌ በተሰኘው ዝግጅት 19ኛው ስብሰባ ላይ ንግግር ያደረጉት ማክሮን ሀገራቸውና ዩናይትድ ስቴትስ አሜሪካ በሊባኖስ በፍጥነት የተኩስ አቁም እንዲደረግ ጥሪ ማቅረባቸውን አሳውቀዋል። ጠቅላይ ሚኒስትር ኔታንያሁ ግን ሌላ አማራጭ መፈለጋቸው ያሳዝናል። በተለይ ደግሞ በሊባኖስ ምድር ላይ የመሬት ለመሬት ኦፕሬሽን ከመጀመርን በኋላ ይህ መሰማቱ በጣም የሚያስቆጭ ነው። ጦርነት ውስጥ ከገባን በኋላ እንዴት መሳሪያ እንከለከላለን ብለዋል ኔታንያሁ። ጦርነት ውስጥ ከገባንና በተለይም የምድር ውጊያ በሊባኖስ ከጀመርን በኋላ የጦር መሳሪያ ክልከላ በእኛ ላይ ለመጣል መነሳታችሁን የሚያስቆጭ ነው ብለውታል ኔታንያሁ። አከል አድርገው እናንተ ብትረዱንም ባትረዱንም አንዴ ገብተንበታልና ጦርነቱን መቀጠላችንም ሆነ ማሸነፋችን የማይቀር ነው። ብትከለክሉንም መሳሪያ እስከሚቀረን እንጥፍጣፊ መሳሪያ ድረስ እንዋጋለን ብለዋል። ይህ በዚህ እንዳለ እስራኤል በኢራን ላይ እወስደዋለሁ ያለችውን የበቀል ጥቃት በዚህ ሳምንት እንደምትወስድ ታውቋል። ለእስራኤል መንግስት ቅርብ የሆኑ ሰዎች ለመገናኛ ብዙሃን ይፋ እንዳደረጉት ከሆነ የእስራኤል የጦር ኃይል ሁሉንም ነገር በኢራን ላይ ለሚወሰደው ጥቃት አዘጋጅቶ አሁን የቀጥል ትዕዛዝ ለመቀበል እየተጠባበቀ ነው ብለዋል። የቀጥል ትዕዛዙ ደግሞ ከዛሬ ጀምሮ በማንኛውም ሰዓት ሊከናወን የሚችል ነው ብለውታል። ነገር ግን በየትኛው ቀንና በየትኛው ሰዓት ይህ የበቀል ጥቃት በኢራን ላይ ሊከፈት እንደሚችል ከመናገር ተቆጥበዋል። ታይምስ ኦፍ እስራኤልን ጨምሮ ሁሉም የእስራኤል መገናኛ ብዙሃን በተለይም እስራኤል በኢራን ላይ ልትወስድ የምትችለው የበቀል ጥቃት መቼ ሊካሄድ እንደሚችል መረጃ ማግኘት እንዳልቻሉ ጽፈዋል። ይህ በዚህ እንዳለ እስራኤል በሊባኖስ እያካሄደችው ያለው ውጊያ አሁንም ተባብሶ ቀጥሏል። ዛሬ ንጋቱንና ሌሊቱን ጨምሮ ከፍተኛ የሆነ ፍንዳታ ያስከተለ የአየር ድብደባ በመላው ሊባኖስ ስታካሂድ አድራለች እስራኤል። በእስራኤልና ሄዝቦላ መካከል በቀጠለው በዚህ ግጭት እስራኤል የአየር ጥቃት ከመፈጸምም ባሻገር የምድር ለምድር ውጊያ እያደረገች መሆኑን ተዘግቧል። ከሄዝቦላ በኩል የሚወጡ መረጃዎች እንደሚገልጹት ሄዝቦላ ከከፍተኛ አመራሮቹ ጋር መገናኘት እንዳልቻለ ዘግበዋል። ይህንን አስመልክቶ ግን ሄዝቦላ እስካሁን በጉዳዩ ዙሪያ የሰጠው ይፋዊ መግለጫ የለም። በኢራን ከሚደገፉና በመካከለኛው ምስራቅ ከሚንቀሳቀሱ ታጣቂ ቡድኖች መካከል ጠንካራ እንደሆነ የሚነገርለት ሄዝቦላ በርካታ አመራሮች ስምና ያሉበት ቦታ እምብዛም ሳይታወቅ የቆየ እንደመሆኑ አሁን ላይ አመራሮች እስከታች ያለው ሰንሰለት መገደላቸው ቡድኑን ሊያላላው አሊያም ከፍተኛ የሆነ ሽንፈት ሊያከናንበው ይችላል ተብሎ ቢጠበቅም ነገር ግን መሪዎቹ እየተገደሉበትም ቢሆን ውጊያውን እስካሁኑ ሰዓት ድረስ ቀጥሏል። ሄዝቦላ አሁንም በርከት ያሉ ሮኬቶችን ወደ እስራኤል ማስወንጨፉን ቀጥሏል። ቡድኑም የሚያደርሰው ጥቃት መጠኑ ቀነሰ እንጂ አሁንም ድረስ ውጊያውን ቀጥሏል። የእስራኤል ሄዝቦላን ለማጥፋት በሚል ከሳምንታት በፊት በጀመረችው የአየር ጥቃትና የምድር ለምድር ውጊያ በርካታ የሄዝቦላ መሰረተ ልማቶች ናቸው ያላቸውን አካባቢዎች ስታወድም ቆይታለች። የመሳሪያ ክምችቶቹ አሉበት ያለችውን ህንጻ ያላንዳች ማስጠንቀቂያ እያወደመቻቸው ይገኛል። ይህንን ተከትሎ እጅግ በርካታ ህንጻዎች ፈራርሰዋል። በርካታ መሰረተ ልማቶችም በእስራኤል የአየር ኃይል ዶግ አመድ ሆኗል። የሆነው ሆኖ እስራኤል አሁንም የጠበቀችው አልሆነም። ቡድኑ የሚሰነዝረው ጥቃት አሁንም አልተቋረጠም። በተያያዘ ዜና እስራኤል በኢራን ላይ ከፍተኛ የሆነ የበቀል እርምጃ ለመውሰድ ተዘጋጅቼ ዝግጅቴን ጨርሻለሁ ብትልም ነገር ግን እንደ አሜሪካ ካሉ ኢራንን የጋራ ጠላታቸው ካደረጉ ሀገራት ድጋፍ እንደምትጠብቅ ያስታወቀው የቱርኩ አናዶሉ የዜና ወኪል የእስራኤል መንግስት ምንም እንኳን የኢራንን ጥቃት ይህ ነው የሚባል ጉዳት አላደረሰብኝም ቢልም ለተቃጣበት ጥቃት ግን ምላሽ ሳይሰጥ እንደማያልፍ ማስታወቁን ተከትሎ የእስራኤል ጦር ለኢራን ጥቃት የሀገሪቱን የነዳጅና የኒውክሌር መሰረተ ልማት ኢላማ ያደረገ ጥቃት ለመፈጸም መዘጋጀቱ ሲገለጽ መቆየቱን ጠቅሶ ነገር ግን እስራኤል በዚህ የአጸፋ ጥቃት ኢራንን የጋራ ጠላት ያደረገችው አሜሪካን ጨምሮ ሌሎችም ሀገራት ከጎኗ እንዲሰለፉ ዓለም አቀፍ ድጋፍ እንደምትጠብቅ አመልክቷል። ከዚህ ጋር ተያይዞ የአሜሪካ ማዕከላዊ ጦር አዛዥ ማይክል ኩራሊ የእስራኤልና አሜሪካን የጋራ ስትራቴጂዎች በሚመለከት በቀጣይ ሳምንት በእስራኤል ጉብኝት እንደሚያደርጉ የጠቆመው ዘገባው የአውሮፓ ባለስልጣናትም የእስራኤልን ወታደራዊ አመራሮች ጋር በቴል አቪቭ የእስራኤል የአጸፋ ጥቃትም በሚመለከት መምከራቸውን ያስታወቀው ዘገባው የእስራኤል ጦር በኢራን ላይ የአጸፋ እርምጃ ከመፈጸም ባሻገር ኢራን እስራኤል የበቀል እርምጃ የምትወስድ ከሆነ የቀድሞ የሚሳኤል ጥቃት የከፋ ጥቃት እንደምትፈጽም ማስታወቋን ተከትሎ ለቀጣይ የኢራን ጥቃቶችም የመከላከል ዝግጅት እያደረገ እንደሚገኝ ጠቅሶ ጦሩ ለኢራን እያደረገ ካለው ዝግጅት በተጨማሪ በጋዛና ሊባኖስም ወታደራዊ እንቅስቃሴውን መቀጠሉን በማንሳት አስተያየታቸውን ለአርሚ ራዲዮ የሰጡና ስማቸው እንዲገለጽ ያልፈለጉ የእስራኤል ጦር አዛዥ እስራኤል በተለያዩ አቅጣጫዎች በቀጠለችው ውጊያ በኢራን ላይ ለመውሰድ ከተዘጋጀችው የአጸፋ ጥቃት አንጻር በቀጠናው ከሚገኙ አጋሮቻችን ሌሎችም ሀገራት ትልቅ ትብብር እንጠብቃለን በማለት ተማጽነዋል። የእስራኤል ጦር 6 ወር ባልሞላ ጊዜ ውስጥ ከኢራን ለተፈጸመው ሁለተኛው ከባድ የሚሳኤል ጥቃት ጠንካራ ምላሽ ለመስጠት ዝግጅት ያደረገ ቢሆንም ጥቃቱና መቼ በምን ሁኔታ እንደሚፈጸም ከመግለጽ የተቆጠቡት ወታደራዊ አመራሩ ኢራን ከቀናት በፊት በርካታ ባላስቲክ ሚሳይሎችን በድንገት ወደ እስራኤል በመተኮስ በፈጸመችው ጥቃት አብዛኞቹ ሚሳይሎች በእስራኤል የአየር መከላከያ ስርዓት ተመተው ወድቀዋል፣ ምንም ጉዳት አላደረሱም የተባሉ ቢሆንም ነገር ግን በርካታ ወታደራዊ ቤዞች ላይ በመውደቅ በርከት ያለ ጉዳት ሳያደርሱ እንዳልቀሩ ግን ተገምቷል። እስራኤል አሁንም ድረስ መገናኛ ብዙሃን ጥቃቶች ወደ ተፈጸሙበት አካባቢ ገብተው እንዲቀርጹ አሊያም በጉዳዩ ላይ ዘገባ እንዲያወጡ ፈቃደኛ አይደለችም። በሌላ በኩል ከዩክሬን ጋር ከ2 ዓመት በላይ በጦርነት ውስጥ የቀጠለችው ሩሲያ በመካከለኛው ምስራቅ በተባባሰው ውጥረት ላይ ያላት አቋም የተከፈለ መሆኑንና በእስራኤልና ኢራን መካከል ሊቀሰቀስ የሚችለው ግጭት የሚያስከትለው መዘዝ ከፍተኛ እንደመሆኑ የሚያሳስባት ቢሆንም በተቃራኒው እስራኤል በቀጠናው ከሐማስና ሄዝቦላ ጋር የቀጠለችው ጦርነት በተወሰነ መልኩ እንደምትደግፈው የገለጸው አልጀዚራ ከ2 ዓመት በላይ ለሆነ ጊዜ ከዩክሬን ጋር ለቀጠለችው ጦርነት በተመሳሳይ በርካታ ዓለም አቀፍ ማዕቀቦች ከተጣሉባት ኢራን የጦር መሳሪያ አቅርቦት የምታገኘው ሩሲያ ወታደራዊ አቅሟ በኢራን ላይ ጥገኛ እስከሚሆን ድረስ በርካታ የጦር መሳሪያዎችን ከኢራን ስታገኝ እንደነበር ጠቅሶ ምንም እንኳን ሩሲያን ኢራን ኢኮኖሚያዊና የንግድ ትብብራቸውን ለማጠናከር ከሰሞኑ በሀገራቱ የተለያዩ ጉብኝቶች ቢደረጉም ኢራን ከእስራኤል ጋር የገባችውን ውጥረት ተከትሎ በኢራንና እስራኤል መካከል ሊቀሰቀስ በሚችለው ከባድ ግጭት ሩሲያ ሚና ሊኖራት እንደሚችል ተመልክቷል። በአንድ በኩል ከእስራኤል ጋር በሶሪያ ለበርካታ ዓመታት በዘለቀው የእርስ በርስ ግጭት ዙሪያ የሚስማማ አቋም የነበራት ሩሲያ ከዩክሬን ጋር ጦርነት በገጠመችበት ወቅት እስራኤል እንደ አሜሪካና ሌሎችም ምዕራባውያን ሀገራት ለዩክሬን ወታደራዊ ድጋፍ ከማድረግ መቆጠቧን ተከትሎ በእስራኤልና ኢራን ውጥረት ዙሪያ ከኢራን ጎን በይፋ በመሰለፍ እስራኤልን ማስከፋት እንደማትፈልግ የጠቆመው ዘገባው፣ ነገር ግን የኢራንና የእስራኤል ውጥረት በከፍተኛ ሁኔታ ለሩሲያ ጠቅሟታል ብሏል። ከፍተኛ የጦር መሳሪያ ለዩክሬን በመስጠት በጦር አሊያም በዲፕሎማሲያዊ መንገድ ያንን የሩሲያና የዩክሬንን ጦርነት ለመፍታት ያልቻለችው አሜሪካና ምዕራባውያን ሀገራት ትኩረታቸውን ከዩክሬን ቀምቶ ለቀጠናው የሰጠ ቀጠናዊ ፍጥጫ በመሆኑ ሩሲያ ሰርግና ምላሽ ሆኖላታል። ሩሲያ ከዩክሬን ጋር ለምታደርገው ጦርነት የምዕራባውያኑን ድጋፍና ትኩረት እየቀነሰ የመጣውን ዩክሬንን ይበልጥ ለማጥቃቷ አመቺ ሁኔታ እንደፈጠረላት ጠቁሟል። አልጀዚራ እንደዘገበው ከሆነ እስራኤልን የምትደግፈው አሜሪካ መራሹን ዓለም አቀፍ ስርዓት ለመቀየር በምታደርገው ጥረት በእስራኤልና ኢራን መካከል ሊቀሰቀስ የሚችለውን እጅግ አደገኛና የመካከለኛው ምስራቅ ብሎም ዓለም አቀፉን ማህበረሰብ ከፍተኛ ስጋት ውስጥ የሚከተው ጦርነት አሳሳቢ ሊሆንባት እንደሚችል ግን ጠቁሟል። አሁን የአሜሪካም ሆነ በአጠቃላይ የምዕራባውያኑ ትኩረት ከዩክሬን ይልቅ እስራኤል ላይ ነው፣ ከሩሲያ ይልቅ ኢራን ላይ ነው። ስለዚህ ይህንን እንደ አጋጣሚ የተጠቀመችው ሩሲያ በርካታ አካባቢዎችን ከዩክሬን ነጥቃ ለመቆጣጠር ችላለች። በዚህ ሩሲያ በአሁኑ ወቅት በቀጠናው ያለውን ውጥረት እንደ አጋጣሚ የምትጠቀመው ቢሆንም በእስራኤልና ኢራን መካከል ግን ግጭቱ እንዳይባባስና ወደ ለየለት ጦርነት እንዲገባ ግን አትፈልግም ብሏል ዘገባው። በዚህም ኢራን ከወራት በፊት በእስራኤል ላይ የፈጸመችውን ከፍተኛ የሚሳኤል ጥቃት ተከትሎ በእስራኤልና ኢራን መካከል የተፈጠረውን ውጥረት ተከትሎ በርካቶች ለእስራኤል ያደላ አቋም ቢይዙም ሩሲያ ግን ከሁኔታው ገለልተኛ ለመሆን የፈለገች ይመስላል። ባወጣችው መግለጫ ሁለቱም አካላት አለች፣ እስራኤልና ኢራንን ማለቷ ነው። ሁለቱም አካላት ግጭቱን ከሚያባብሱ ነገሮች ተቆጥበው ችግሮቻቸውን በዲፕሎማሲያዊ መንገድ ቢፈቱ መልካም ነው ብላለች። ሁኔታው በእጅጉ እንደሚያሳስባት ገልጻ ሩሲያ የሆነው ሆኖ ለጊዜው ግን ትኩረቱን ወስዶላታልና ሩሲያ በከፍተኛ ሁኔታ በዩክሬን የጦርነት ግንባር ወደፊት እየገሰገሰች ስለመሆኗ የመገናኛ ብዙሃኖቿ ዘገባ ያመለክታሉ። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።